ቅዳሜ ሚያዝያ 15 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሚያዝያ 15 ቀን 872 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየ15 ቀኑ ቅዳሜ የሚቀርበው የግጥም መድብል ዝግጅታችንን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አባቲ የደግ ሥራ ሞጋሽ የክፉ ወቃቲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሳት ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማዕት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዛ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መስከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት፣ እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይህችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ ችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። 1961 ቀበና።
የሞኝ ለቅሶ መልሶ መልሶ እንዲሉ አክራሪዎችን ወደ ሀገር ጋብዞ ያስገባው አዲሱ ሹም ለተፈጠረው ችግር መፍትሄን እንደመሻት አሁንም እንደተሰበረ ሸክላ ሸ እና ቸ እያለ ያው የፈረደበትን ኢህአፓ ለመዝለፍ ሞክሯል።
በሸና ቸ ሞቱ፣ በሸናቸ በሸናቸ ሞቱ። ተረት ተረት ከባለ ብረት ሊያጠጣን የባወተ በሸናቸ የዚያ ትውልድን ገል እውነቱን እየፋቅን ጥቁር በመለቅለቅ ደፋፍረን ብንጓዝ ሐቁን በመደበቅ ፍትህ ካላገኘ እንኳንስ የሰው ደም የውሻም ደም አይደርቅ። በሸናቸ አዎ ቀን ቀን ቀኑንም ጥሎት መፋረዱ ላይቀር አቁሞ ከችሎት ዛሬ ዛሬ የደከመ ቢለማመጥ የጠገበ ወጥ ቢረጥ ጊዜ ይወስዳል እንጂ ከሐቁም አይመለጥ። በሸናቸ ሞቱ። ተረት ተረት ከባለ ብረት ምን አይነት ተረት ነው ትውልድን የሚያረክስ ትውልድን የሚያወርድ? እንኳንስ በሚወሰን አልተባለም በደል። ደም የተነከረን እጅን እየሳሙ በቸ በሸ ሞቱ እያሉ መሰረት ምንድን ነው ጥቅሙ? የግማሽ ሚሊዮን ሕዝብ ሕይወት የረገፈው እውን ኮሎኔልዬ በሁለቱ ፊደላት በቸሸ ምክንያት ነው። ለሁለቱ ፊደላት ለቸሸ ተብሎ ሰው ጎዳና ይጣላል በጥይት ተገሎ። ተረት ተረት ከባለ ብረት ሊያጠጡን የባቦት ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው ሸና ሸን ፊደላት ኢህአፓ ሰርቆት ነው አሊያም ያጣድፍ የነበር የዚያን ትውልድ ሞት ከደርግ እጅ ፈልቅቆ ሜሶን ደብቆት።
ተረት ተረት ከባለ ብረት ሊያጠጡን የባወቱት ለሸናሽ አልሞትንም እምብኝ ብለን እንጂ የፊውዳሉን ስርዓት እምብኝ ብለን እንጂ ለፋሽስት መገዛት እምብኝ ብለን እንጂ ለዘረኛ ማደር እምብኝ ብለን እንጂ ለስልጣን ለወንበር ማፈራረስ ሀገር ኢትዮጵያን መቸርቸር ለቸናሽ አልሞትንም። መስዋዕትነትን ደፍረን የወሰድነው ጥፍራችን ሲነቀል አምቀን የቻልነው ወፌ ላላ ገብተን የተበጣጠስነው የተተለተልነው የህዝብ ልጆች አካል ለጅብ የተጣለው የህዝብ ልጆች አካል ለጅብ የተሰጠው የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው ከደርግ ጽሕፈት ቤት ማዕከላዊና ከርቼሌ ዓለም በቃኝ የተንጠለጠልነው እውን እርሶ እንዳሉት በቸሸ ምክንያት ነው። ጋስተር ከፍቶብን ጨው ተነስንሶብን የተቀጣጠልነው ለሸ ለሸ ሳይሆን የመሬት ላራሽ ህዝባዊ መንግስት የብሔረሰብ ጥያቄ አንግበን ነው። ክብር ኮረኔሌ ዛሬ የጨበጡት በትረ መንግስቶ የተቀመጡበት ከኛ ትውልድ አካል ጥፍርና ስጋ ቆዳ ደም አለበት። ለቸ ናሸ ብለን አልተንጠለጠልንም፣ ሕይወት አልከፈልንም። መስዋዕትነትን ደፍረን የወሰንነው ጥፍራችን ሲነቀል አምቀን የቻልነው ወፌ ላላ ገብተን የተንጠለጠልነው የተተለተልነው የህዝብ ልጆች አካል ለጅብ የተሰጠው የእህቶቻችን ጡት በፋሽስት ካድሬዎች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት እምቢኝ ብለን እንጂ ለፋሽስት መገዛት እምቢኝ ብለን እንጂ ለዘረኛ ማደር ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር ለቸናሸ ብለን ሕይወት ካልከፈልንም ስደት አልገባም። ለቸ ለሸ ሞቱ ያሉት ያን ብርቅዬን ትውልድ የእሱ ቀን ሲመጣ ያነሱታል በግድ። እስከዚያ ድረስ ግን ኮሎኔል አብይዬ ጠቅላይ ሚኒስትሩ ይልቅስ የተደመሩትን ሞልቶ እንዳይፈሱ ሰብስበው ይቋጥሩ እኮ የምድረ ጫጉላው ቤት ሳይቃጠል ቀኑ ሰብሰብ ያድርጉና አጥብቀው ይጫኑ። ክደት የበዛበት ክፉ ነው ዘመኑ። ይህን ከሃዲ ምሁርን ለመቀመጫው ሙት በክብር ይጋብዙና ለግሞ ይጋልቡት። ዶክተር አብይዬ በኢህአዴግ እየሞት የአንጃው አለቃ እንጂ ያደነጋገሮት እውነተኛው ታሪክ ይሁን ለእርሶ ጠፍቶት በብቶ ውስጥ ያሉት አዎ ፕሮፌሰሩ ሜሶን የነበሩ በቸናሸ ነበር የተገዳደል ነው እስቲ ብሎ ይመስክሩ። ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው እውን ቸናሸን ፊደላት የአባ ሰርቆት ነው አሊያም ያጣድፍ የነበረው የዚያን ትውልድ ሞት ከደርግ እጅ ነጥቆት ነው የወሰኑ ደብቆት ለቸናሸ ሞት ተረት ተረት ከባለ ብረት ሊያጠጡን የባቦት እኒያ የደም እጆች ዙሪያ የከበቡት ሶስት አባት ቃይረው መሐላ የሚምሉት አው ያሉ በድምሩ እስቲ በቸናሸ ነበርን ሕይወት ያረገፍነው ብለው ይመስክሩ። በቸናሸ ሞቱ፣ በቸናሸ ሞቱ። መስዋዕትነትን ደፍረን የወሰንነው ጥፍራችን ሲነቀል አምቀን የቻልነው ወፌ ላላ ገብተን የተበጣጠስነው የተሰለሰልነው የሕዝብ ልጆች አካል ለጅብ የተሰጠው የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው እምቢኝ ብለን እንጂ የፊውዳሉን ስርዓት እምቢኝ ብለን እንጂ ለፋሽስት መገዛት እምቢኝ ብለን እንጂ ለዘረኛው ማደር ኢትዮጵያን መቸርቸር ማፈራረስ ሀገር ለስልጣን ለወንበር እኛ ለቸናሸ እኛ ለቸናሸ እኛ ለቸናሸ ሕይወት አልገበርንም። ቤት ንብረትን ጥለን ከቶ አልተሰደንም። ለቸናሸ ሞቱ ይበቃል ተረቱ።
ትንግርተኛው ሰላይ ከአሳየ። ዙሪያው ገደል ሆኖ በወያኔ መንደር ስሩ ተነቃንቆ ውድቀቱን ሲያቃጭል እፎይታን ለማግኘት መፍትሄ ያለውን ሁሉ ለመተግበር ሲጥር አፉን ከመክፈቱ ዓይን አውጣ ቅጥፈቱ እያሳበቀበት ጉዞው ሲሆንበት በጥሙ እያዳፋው ከሰዓት ወደ ረመጥ ከእግሩ እሳት ሲነድ ቀውጤው ሲበዛበት ልክ እንደ ያን ጊዜው በነ ጲላጦሶች በ97 ወያኔን አድነው የስር ነቀሉን ትግል እንዳደናቀፉት ይኸውና ዛሬም ለከርስ ያደሩቱ የታሪክ አተላዎች እጅ ዘረጉለት። ከጫማው ተደፍተው ፍርፋሪ ለመልቀም ጭላጩን ለመላስ ተደረደሩለት። ከዚያማ እነ ክደት ጌጡ እኔ በልጥ እኔ በልጥ እየተባባሉ አፈዳሪት ሞልተው ከወያኔ ለመግባት በጥድፊያ ሲሾሩ እድሜ ለኢህአፓ እድሜ ለፍኖተ ተጋልጦ ሚስጥሩ የማስጠንቀቂያው ደወል በአንድ ጊዜ ተስፋፍቶ ከህዝብ በመድረሱ አዎ ቁርጡን ይወቁት። ከርሳ አደሮች ሁሉ ገና ከጅምሩ ሙኝታቸው ሲሆን ይታየናልና ብላሽና ከንቱ ገና ብዙም ሳይርቅ የክደት ሴራቸው ተቀጭቶ ባጭሩ። ጉድ እኮ ነው ጎበዝ። ይሄ ዶክተር ተብዬው ትንግርተኛው ሰላይ የአምልኮተ ሰይጣን አባይ ጠንቋይ አማኝ የባዕድ ቅጥነኛ የአፈና ሰላዮች ምርጥ የአገር ህልውናን ለባዕድ ቀጣሪው አሳልፎ የሚሰጥ በለሆሳስ ድምፁ በስንጥቅ ምላሱ የእባብ መርዝ የሚረጭ የተቀጣጠለውን የአመፃ ትግል አፋዟ ደንዝዞ በረደለሽ ዲስኩር አገራዊውን አመጽ እንደ ቅቤ አቅልጦ ውድ አገራችንን ለህዝቦቿ ሲኦል ለባዕዳን ምቹ እንድትሆን ፈልጎ ወያኔን ሲታደግ ሰላዩ ኮሎኔል ህዝቡና አገሩን አጋልጦና ክዶ ለቀጣሪው ባዕዳን ለድርጅቱ ህወሓት በቃል ኪዳኑ ቆሞ በስልጣን ሊያቆየው ወያኔን ጎትቶ እንዳይሞት ተከላክሎ ይኸውላችሁ ይዩት እላይታች ይዘላል። ከሃዲ ባንዶችን ለቃቅሞ ሰብስቦ በምዕራባውያን ድጋፍ በሞሳድ ነጭ ለባሽ መድረክ ተዘጋጅቶ። ስለዚህ ወገኔ እየሞተ ያለውን በስብሶ የገማውን የዘረኛውን ስርዓት ከስሩ ነቃቅሎ ዳግም እንዳይመጣ መቃብር ለማስገባት እንዲሁም በቦታው ሶሻል ዲሞክራሲን በአዲስ ለመዘርጋት ቆርጠን በመነሳት ለደቂቃም ቢሆን ጭራሽ ሳንሰላች የኢትዮጵያ እናታችን በዜግነት ግዳጅ እንድንታደጋት የታሪክ አደራው በወጣቱ ትከሻ አሁንም ነውና ከሱም በላይ ለአገር ታግሎ ለመሰዋት ድራሽ የለምና በኢህአፓ ዙሪያ እስቲ ተደራጅተን በአንድ ተሰባስበን ትግሉን እናፋፍም፣ በአራቱም ማዕዘናት ክብሪቱን ለኩሰን።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
ለአድርባዮቹ የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሠራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን ድንቅም ትግል እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠንበጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጥል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ዝም።
ምን ልሳ ይኖረዋል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ ባላባደሩ መዶሻ ባርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።
ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም ለተጎሳቆለው ለአካሌ መካሻ፣ ድጋሚ እንዳያመኝ ለኮሶው ትል መርሻ፣ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለኝ ያ የኮሶው ትል።
የስልጣን ጥሙ ከእድሜ መራዘም ጋር ችግር የፈጠረበት ይህ ግለሰብ ቀደምም የኢህአፓን ትግል ለማስቆም በፍርሃት ተውጦ ያደረገውን ሙከራ ባንዘነጋም ይኸው ለዓመታት ለወያኔ ሰግደን ፍርፋሪ የሚኒስቴር መስሪያ ቤቶች እናገኝ የሚለውን ቅዠቱን እውን ያደረገ መስሎት በህዝብ ፊት ኢህአፓ ነኝ፣ መስራች ነኝ፣ ጠቅላይ ሚኒስትሬን አገኘው ብሎ ማፈሪያ አንጃነቱን ይፋ አድርጓል። ወደ ብዙ ዝርዝሮች ሳንገባ ለመሆኑ ይህ ግለሰብ ኢህአፓን መስርቷል? እስቲ እናዳምጠው ያለውን።
ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። ኢህአፓን ከመሰረቱት ሰዎች አንዱ ነኝ። 46 ዓመት ስታገል የኖርኩ ድርጅት ነኝ። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እስቲ እናዳምጠው ቀደም ብሎ ያመነውን።
ከመስራች ኢህአፓ ከመመስረቱ በፊት ጀምሬ በመሰባሰቡ ጥረት ላይ የተሳተፍኩ ቢሆንም በምስረታ ጉባኤው ላይ ስላልነበርኩ ከመጀመሪያ በአመራር ደረጃ አልነበረ የምሳተፈው። ከ1972 በኢትዮጵያ አቆጣጠር ጀምሮ ኢህአፓ አመራር ውስጥ ገብቼ መጀመሪያ በ cooptation ከዛም ደግሞ በተለያዩ ጉባኤዎች ሁለት ጊዜ ሶስት ጊዜ ተመርጬ ሁለት ጊዜ ተመርጬ ቀጥያለሁ።
የሽማግሌ ቀጣፊ ነው።
ያ የኮሶ ትል ከሆዴ ውስጥ ተቀምጦ ሲገዘግዘኝ ጨብጦ ሲያስጨንቀኝ ቆራርጦ ትናንሽ ትሎችን እየፈጠረ የአካሌ ዋልታ ማገሩን ሊጥል ሊያፈራርስ ሊቆራርጥ ስራ ስሩን ከላይ ታች ሲሯራጥ ሲመላለስ ጉልበቴን በልቶ እንዳልላወስ ሰርስሮኝ ተደብቆ እኔነቴን ሰርቆ እየተገላበጠ ሊያጣባኝ ሀፍረት አልብሶ ሊያሳጣኝ ይበዛብኝ ቆረጥኩ ከውስጤ ላጸዳው ወሰንኩ። እንዲያም ሆነና መራራዬን ተግቼ ከአይነ ምድሬ ተቀላቅሎ አምቼ እንድገላገለው ከነሰንኮፉ ተነቅሎ ይብቃ ኧረ ይብቃ ብዬም እንድሽረው ከጊዜው ጋር ስጣደፍ ዋ ደስ አለኝ ሽሩክሉክ ብሎ ሲወጣ አየሁት ከነግማቱ ሲዘረገፍ። እናም ለተጎሳቆለው ለአካሌ መካሻ ድጋሚ እንዳያመኝ ለኮሶው ትል መርሻ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለኝ ያ የኮሶው ትል።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
አንጃ ምንድን ነው? አንጃ ምንድን ነው የሚል ጥያቄ ዛሬም በድጋሚ ቢነሳ ተገቢነቱም ሆነ ወቅታዊነቱ አጠያያቂ ሊሆን አይችልም። በተለይ ከ40 ዓመታት በላይ በትግል ጸንተው በትግል ለኖሩት የኢህአፓ አባላትና ደጋፊዎች የዚህ ጥያቄ አስፈላጊነት ጎላ ብሎ ይሰማቸዋል። ያለፉት 40 ዓመታት በአንጀኞች የደረሰብንን ጥቃትና ጉዳት እንዲሁም ተመክሯችንና ፈተናዎቻችንን ወደ ኋላ መለስ ብለን እንድንቃኛቸው ይረዳናል። የዛሬውንም ተጨባጭ ሁኔታ ከትናንትናው ጋር ማገናዘብና ማመሳከር የምንችልበት ፍንጭም ይሰጠናል። የዛሬውን ከትናንትናው፣ የነገውን ደግሞ ከዛሬው ገጠመኛችን እያመሳከርንና እያገናዘብን ከተጓዝን በነገው ጉዟችን ላይ ሊጋረጡብን የሚችሉ አደጋዎችን ለመቀነስ ያስችለናልና ነው። አንጀኝነት በተለያዩ የዓለማችን አገራት በትግል በተነሱ የፖለቲካ ድርጅቶች መፈጠር የነበረና ያለ ነው። በእኛው ድርጅት ኢህአፓም ውስጥ በተደጋጋሚ ታይቷል። የኛውም ሆነ የሌሎች አገራት ተመክሮ የሚያረጋግጠው ነገር ቢኖር የአንጀኞች መፈጠርን ማስወገድ የማይቻል መሆኑን ነው። አንጀኞች የሚያደርሱትን ጉዳት ግን መቀነስ ይቻላል። አንጃ ምንድን ነው ለሚለው ጥያቄ ምላሹ አንጃ በአንድ ዴሞክራሲያዊ በሆነ የፖለቲካ ድርጅት ውስጥ ከእናት ድርጅታቸው የተለየ የፖለቲካ መስመር ይዘው ለሚወጡ አናሳ ቡድኖች የተሰጠ ስያሜ ነው። አንጀኞች በአብዛኛው በህቡዕ የራሳቸውን ተጓዳኞችና አጋሮች ይቀርባሉ፣ ይመለምላሉ። ከዚያም ምቹ ያሉት ወቅት ሲፈጠር እናት ድርጅታቸው የሚከተለውን የፖለቲካ መስመር ተጻረው ይሰለፋሉ። ዴሞክራሲያዊ አሰራሮችን ይሸረሽራሉ። የእናት ድርጅታቸውን የውስጥ የመተዳደሪያ ሕገ ደንብ ይጥሳሉ። በትግል ታክቲክና ስትራቴጂዎች ላይም ተቃርኖዎቻቸውን ያሰማሉ። የእናት ድርጅታቸው ድርጅታዊ ጥንካሬ እንዲላላ ዲሲፕሊኖቹን ይቦረብራሉ፣ ያዝላሉ። ድርጅታዊ ምስጢሮችንም ገሃድ ያወጧቸዋል። ለጠላት አሳልፎ እስከ መስጠትና መደራደሪያ እስከ ማድረግ ድረስ ዘልቀው ይጓዛሉ። አሉባልታዎችን በድርጅት ውስጥ መንዛት የአንጀኞች ዋነኛ መበተኛ መሳሪያቸው ነው። እናት ድርጅታቸው ጠንካራ አመራሮችና አባላት ላይ የስም ማጥፋት ዘመቻ ይከፍታሉ። የሚረጯቸው የፈጠራ ውንጀላዎች መስመር የሳቱ ይሆናሉ። አንጀኞች በአብዛኛው የውጭ ተልዕኮ ተሸካሚዎች ናቸው። የባዕዳንና የጠላት ተልዕኮ አስፈጻሚዎችም ይሆናሉ። በዚህም የወዳጅና ጠላት አፈረጃጀታቸው የተዛባና ከተጨባጩም ሁኔታ ያፈነገጠና የተጣረሰ ይሆናል። በመሆኑም የእናት ድርጅታቸውን ጠላት ወዳጃቸው ያደርጋሉ። በሌላ በኩል የእናት ድርጅታቸውን ወዳጅ ጠላት አድርገው ይፈርጃሉ። አንጀኞች ሐሳባቸውን ለብዙሃን አቅርበው ማሳመን የሚሳናቸው መስመሮቻቸው እርስ በርሳቸው የተምታቱ ስለሚሆኑ ነው። አንጀኞች አሉን የሚሏቸው ቅሬታዎችና ችግሮች የሚሏቸው ከተጨባጭ ሁኔታውና ከመርህ ጋር የማይጣጣሙ ስለሚሆኑ በመድረክ ላይ ብዙሃኑን ማሳመን ሲሳናቸው በኃይል ለመጫን ይሞክራሉ። በዚህም አንጀኞችን ጸረ ዴሞክራሲና አፍራሽ ኃይል ያስብላቸዋል። ከዚህ ላይ አንድ ሊሰመርበት የሚገባ አብይ ጉዳይ ማንሳት የግድ ይሆናል። ይኸውም በዲሞክራሲያዊ የፖለቲካ ድርጅት ውስጥ የተለየ ሐሳብ ማንሳት፣ መጠየቅ፣ የተለየ ሐሳብ ማንሸራሸር ወዘተ አንጃ ሊያስብል የማይችል መሆኑን ነው። ሐሳብን በነጻነት ማንሸራሸር የአንድ ዴሞክራሲያዊ የሆነ ድርጅት መርህና ባህል ነውና የኢህአፓም መገለጫ ባህሪው ይኸው ድርጅታዊ ዴሞክራሲያዊነቱና ባህሉ ለማንም የተገደበ አለመሆኑ ነው።
ስለ አንጀኞች አነሳስ መገለጫ ባህሪዎቻቸውንና የሚመርጧቸውን ምቹ ወቅቶች በተጨባጭ ማስረጃዎች እያስደገፉ በማቅረብ ትምህርታዊነቱን ለማሳየት ከሌሎች አገራት አንጀኞች ይልቅ የአገራችን የኢህአፓን ተመክሮ መጠቀሙ የበለጠ አስተማሪነቱ የጎላ ይሆናል። አንጀኞች የወዳጅና ጠላት ፍረጃቸው የተምታታና የተዛባ የመሆኑ ምስጢር በኢህአፓ በተለያዩ ወቅቶች በተነሱ አንጀኞች በተጨባጭ የታየባቸው መሆኑ የሚያረጋግጡ ማስረጃዎችን ማቅረብ ይቻላል። የ1969 ዓመተ ምህረት ቀደምት የኢህአፓ አንጀኞች ከወታደራዊው ደርግ ጋር ከምንታገል ከውስጥ ገብተን ቀርጸንና አስተካክለን መለወጥ እንችላለን ከሚል አቋም በመነሳት ፋሽስት አትበሉት፣ ጊዜያዊ የሽግግር መንግስት አያስፈልግም፣ ደርግን በከተማ ትጥቅ ትግል መፋለም ለምን አስፈለገ የሚሉ የመስመር ልዩነቶችን አንስተው ነበር። እነዚህ ጥያቄዎች ቀጥተኛ መልእክታቸው ወታደራዊው ደርግ የሚታገሉት ጠላት ሳይሆን የሚደራደሩትና የሚግባቡት ወዳጅ ነው ከሚል ድምዳሜ የሚያደርስ መሆኑ የሚያከራክር አይደለም። ተጨባጭ የወቅቱ ሁኔታ ያረጋገጠው ነገር ቢኖር ጥያቄዎቹ የወቅቱን ተጨባጭ ሁኔታዎች ያልዳሰሱና ያልተመለከቱ መሆናቸውን ነበር። ወታደራዊውን ደርግ ፋሽስት ያስባሉት የፈጸማቸው ተግባራቶቹ ከፋሽዝም መመሳሰላቸው እንጂ የተለየ ምክንያት አልነበረም። መንግስቱ ኃይለ ማርያም ከጀርመኑ ሂትለር፣ ከኢጣሊያው ሙሶሊኒ፣ ከስፔኑ ፍራንኮ ወይም ከኢንዶኔዥያው ሱሃርቶ የተለየ ተግባር በስልጣን ዘመኑ አላደረገም። ዶክተር ሎረንስ ፕሩስት የዓለማችን ፋሽስት መሪዎች ባህሪ ከገመገሙ በኋላ ባለ 14 የባህሪ መግለጫዎችን ዘርዝረዋል። መንግስቱን ከነዚህ ባህሪያት ተግባራት ጋር አያይዞ መገምገም ይቻላል። ጊዜያዊ የሽግግር ህዝባዊ መንግስት ያስፈለገበት ዋነኛው ምክንያት የዴሞክራሲያዊ ስርዓት ምስረታን ሽግግርን እውን ለማድረግ በጊዜያዊ ህዝባዊ መንግስት ውስጥ ማለፍ የግድ በመሆኑ ብቻ ነበር። የዚህን ጥያቄ አስፈላጊነት የዛሬውም የሀገራችን ተጨባጭ ሁኔታዎች ወቅታዊና ተገቢ መሆኑን መካድ አይቻልም። የከተማ ትጥቅ ትግልን በተመለከተ ከየካቲት 1966 ዓ.ም እስከ መስከረም 2 1969 ዓ.ም ድረስ የኢህአፓ ትግል ፍጹም ሰላማዊና ዴሞክራሲያዊ እንደነበር ታሪካዊ ማስረጃዎች ያረጋግጣሉ። የኢህአፓ አባላትና ደጋፊዎች በጅምላ እየተገደሉ፣ በጅምላ እየታሰሩ፣ አሰቃቂና ኢሰብአዊ ስቃይ እየተፈጸመባቸውና እየደረሰባቸው ከ2 ዓመታት በላይ በሰላማዊ መንገድ ታግለዋል። መስከረም 2 ቀን 1969 ዓ.ም የነጻ እርምጃ አዋጅን ደርግ በኢህአፓ ላይ አወጀ። ይህ አዋጅ የደህንነትና የቀበሌ ታጣቂዎች ማንኛውንም በኢህአፓ አባልነት የሚጠረጠር ዜጋን በተገኘበት መግደል የሚያስችል መብትን የሰጠ ነበር። ከዚህ በኋላ የሰው ልጅ ሕይወት በማንም የማይነካ የተፈጥሮ መብት መሆኑን በውል ያጤኑት የኢህአፓ አባላትና ደጋፊዎች ራስን ከጥቃት የመከላከል መብታቸውን መጠቀም እንዳለባቸው ከውሳኔ ደርሰዋል። የራስን ሕይወት ከጥቃት መከላከል ደግሞ መብትም ተገቢ እርምጃም ነበር። በእርግጥ በአፈጻጸም ላይ መጠነኛ ስህተት መፈጸሙን ፓርቲው በገሃድ ራሱን በግለ ሂስ ያረመበት መሆኑም አይካድም። የዚያን ዘመን አንጀኞች ጥያቄ ከተጨባጭ እውነታው ጋር የተጋጨና የተጻረረ መሆኑን መረዳት የተቻለው ብዙም ሳይቆይ ወዲያው ነበር። አንጀኞች እንደራደረው እንጂ አንታገለው ያሉት ደርግ እንኳንስ ለነሱ ከነሱ በፊት ቀድመው እንደራደረውና እንወዳጀው ባዮቹ እነ መኢሶን፣ ወዝሊግ፣ ኢጫት ወዘተ ጋር እንኳን ተደራዳሪና ተግባቢ እንዳልሆነ በቅጣት ሰይፉን መዝዞ አሳይቷቸዋል። በሰራዊቱ ውስጥ የተነሱት አንጀኞችም የኢህአፓን ጠላት ወዳጅ አድርገው አልተሞዳሞዱም፣ አልተወዳጁም ብሎ መከራከር እንዳይቻል ማስረጃዎች ህልው ሆነው ያረጋግጣሉ። የትናንቱ ኢህዴን የዛሬው ብአዴን ከወያኔ ጋር ያደረገው ውድጅትና ጥምረት ሕያው ምስክር ነው። ስለዚህ አንጀኞች የእናት ድርጅታቸው ጠላት ወዳጃቸው፣ ወዳጁ ደግሞ ጠላታቸው እንደሚሆን ከኛው አገር የኢህአፓ አንጀኞች የተሻለ ማረጋገጫ የለም። ከዚህ መሰረታዊ ባህሪያቸው በመነሳት የኢህአሰ ቀደምት አንጀኞች ከወያኔ ጋር የፈጠሩት ጉድኝትና መተቃቀፍ የቱን ያህል አሳፋሪና ጸረ ኢትዮጵያ የመሆኑ ጉዳይ ዛሬ ለውይይትና ድርድር የሚቀርብ ጉዳይ ሊሆን አይችልም።
አሁን በቅርብ የተነሱት ዘመናዊ አንጀኞች ድንገት ተነስተው ካለማወቅ ወይም ካለመረዳት የፍርሻ ተግባር ጀመሩ ማለት አሳማኝ ምክንያት ሊሆን እንደማይችል ጠቋሚ ማስረጃዎች አሉ። ቀደምት አንጀኞችና ዘመናዊዎቹ አንጃዎች መካከል የጠነከረ ትስስር አላቸው። ቀደምት ለሚባሉት አንጀኞች ወያኔ በሩን ከፍቶላቸዋል። በቤተሰብ ጥያቄ፣ በጉብኝት፣ በኢንቨስተርነት፣ በሙያ ተቀጣሪነት፣ በሰላይነት ወዘተ ወደ አገር ይገባሉ፣ ከሀገርም ይወጣሉ። ከወያኔ ጋር የጋራ አጀንዳ አላቸው። የኢህአፓን እንቅስቃሴ በአገር ውስጥ መከታተል፣ መረጃ መለዋወጥ፣ ከተቻለም የጋራ ጥቃት መክፈት ናቸው። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ሞገድ አፈናና ጃም ማድረግ ተግባር በቀደምት የኢህአፓ አንጃ እንደተፈጸመ ስንቶቹ ይረዱት ይሆን? በኢህአፓ ኢህአሰ ላይ ታሪክ መሰል አጉዳፊ ተግባርን መጻፍ የተጠናወታቸው ጸሐፊ ነን ባዮች ከጽሁፋቸው ጀርባ ወያኔ አለ፣ ብአዴን አለ። እነዚህን አጸያፊ ጽሁፎች የኢህአፓ አባላት ማንበብ ብቻ ሳይሆን ያዘገጃጀት ሂደታቸውን፣ አማካሪዎቻቸውንና የአርታኢ አጋሮቻቸው እነማን እንደሆኑ ከበቂ በላይ የተሰባሰበ ማስረጃዎች አሏቸው። የአስማማው ኃይሉ የኢህአሰ ታሪክ ለሚለው መጽሐፍ የብአዴን አመራር አባላት ከጀርባው ነበሩ። ብአዴኖች የመጽሐፉ አርታኢዎች እና አማካሪዎች እንዲሁም ጎትጓቾች ነበሩ። የካህሳይ የአሲምባ ፍቅር በህወሓቶች ድጋፍ አማካሪነትና አርታኢነትም ለመሰራቱ ከበቂ በላይ ማስረጃዎች አሉን። በአሲምባ ፍቅር መጽሐፍ ዋነኛ አርታኢ አማካሪ የህወሓቱ አዲስ ዓለም ባሌማ መሆኑን ካህሳይም አይክደንም። የህይወት ተፈራ Tower in the Sky ከመጽሐፉ መጻፊያ ቋንቋ ምርጫ እስከ አዲስ አበባ ዩኒቨርሲቲ ከዚያም እስከ አሜሪካ በተደረገው የምረቃ በዓል አጃቢዎችና አስፈጻሚዎች እንዲሁም አማካሪዎች የሆኑት ቀደምት አንጀኞችና ብአዴኖች መሆናቸው አይካድም። እነዚህ ሁሉ ተግባራት የሚያረጋግጡት እውነታ ለዘመናዊ አንጀኞች በአደባባይ መውጣት ቅድመ ቀስቀሳና የዝግጅት ስራዎች መሆናቸውን ነው። አንጀኞች ያሉባልታ ኢላማዎቻቸው ጠንካራ የሚባሉ የኢህአፓ አመራሮችና አባላት ናቸው። ይህንን እውነታ በሁለቱም አንጃዎች ተግባር አረጋግጦታል። የቀደምት የሰራዊቱ አንጀኞች የፈጠራ ውንጀላና አሉባልታ ኢላማቸው የሰራዊቱ ኮሚሳር የነበረው ጸጋዬ ደብተራው ነበር። ተጨባጭ እውነታው ግን አንጀኞች በጸጋዬ ደብተራው ላይ የነዟቸው አሉባልታዎች ከጸጋዬ ደብተራው መሰረታዊ ባህሪያት ጋር የማይገናኙ መሆናቸው ነበር። የዘመኑ አንጀኞች ጸጋዬ ደብተራውን ጀግናችን ነው ይሉታል። የትግል ጽናት ሞዴላችን ነበርም ብለውታል። በሌላ በኩል የዘመኑ አንጀኞች ልክ እንደ ቀድሞዎቹ በትግል ጽናታቸውና በሚታወቁ ጠንካራ አመራሮች ላይ አነጣጥረዋል። ኢህአፓን ለመግደል፣ መሰረቱን ለማፍረስ፣ ምሰሶውን መንቀል ኢላማቸው መሆኑን ያረጋግጥልናል። የኢህአፓ የሁለቱም ዘመን አንጀኞች በፖለቲካ ስልጣን ላይ የተዛባ አመለካከት አላቸው። ኢህአፓ የፖለቲካ ስልጣን ሲል የህዝብ የስልጣን ምንጭነት የሚያረጋግጥበት ስልጣን ማለቱ ነው። ኢህአፓ ስልጣን ሲል የፖለቲካ ዓላማ ማስፈጸሚያ መሳሪያ መሆኑን ነው። የሁለቱም ዘመን አንጀኞች ስልጣን ሲሉ የእነሱን ከስልጣን ወንበር ላይ መቀመጥን እንጂ ስልጣን የዓላማ ማስፈጸሚያ ወይም የህዝብ ሉዓላዊነት ማረጋገጫ መሆኑን የካዱ ናቸው። ቀደምቶቹ ከደርግ እንደራደር ሲሉ በደርግ መሾምን እንጂ የኢትዮጵያን ህዝብ የስልጣን ባለቤትን ለማድረግ እንደማይቻል የተሰወረ ሆኖባቸው አይደለም። ዘመነኞቹም ቢሆኑ ለኢህአፓና ለኢትዮጵያ ጠላቶች መንበርከክ ለሹመት እንጂ ለህዝብ ስልጣን ባለቤትነት እንዳልሆነ ለመረዳት ብዥታ ሊኖር አይችልም። በቀደምት አንጀኞች ውስጥ አካባቢያዊነትና የዘረኝነት ስሜት በጥቂት የሰራዊት አባላት ውስጥ ቢንጸባረቅም በገሃድ አደባባይ ወጥቶ ለመቀስቀሻነት አልዋልም ነበር። የዘመኑ አንጀኞች ግን የዘረኝነትና የአካባቢያዊነት ጽንፈኛ አቋም መያዛቸው በገሃድ ታይቷል። ይህ ደግሞ አሳዛኝ ብቻ ሳይሆን አሳፋሪም ነው። እውን እነዚህ የኢህአፓ ልጆች ነበሩን? እውን ከነዚህ ጋር አብረን ቆይተናልን? ወዘተ የሚሉ አሳዛኝና አሳፋሪ እንዲሁም ትውስታዎችንና መቆጨቶችን መለስ ብለን እንድናሰላስል አስገድዶናል። የቀድሞ አንጀኞች ከገዳዮቻችን ጨፍጫፊዎቻችን ጋር እንደነበሩና እንደወገኑ ሁሉ ዘመነኞቹም ከደርግ ኢሰፓ እስከ ወያኔ ብአዴን ደጃፍ ድረስ እጅና እግራቸውን ዘርግተዋል። የኢትዮጵያ ሕዝብ ዛሬ በውል ሊረዳው የሚገባው ጉዳይ አንድ ትውልድ ሙሉ ከጨፈጨፈ ደርግ ኢሰፓዎች፣ ሀገር ካፈራረሱ ወያኔ ብአዴኖች ጋር ማበርና መሞዳሞድ ሞራላዊ አለመሆኑን ነው። አንጀኞቹም ሆኑ ተባባሪዎቻቸው ኢህአፓን ከትግሉ የሚያደናቅፈው መሰናክል ቢበዛም ከዓላማው ስኬት ግን የሚያግደው ነገር እንደማይኖር ነው። ኢህአፓ ትናንትም አልተከፋፈለም፣ ዛሬም አይከፋፈልም። የትግል አሜከላዎቹን እያስወገደ እንደ ትናንቱ ትግሉን በጽናት ይቀጥላል።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።
እንባ ቋቱ ይድረቅ። ከሕይወት ሰማይ ስር የግፍ ዘመን ጠፍቶ ቡቃያን የሚያደርቅ በእንቡጥ ወተት ዳጭቶ ደመና እያስቀረ እሳት ድኝ ይወርዳል፣ ይዘንባል፣ ይወርዳል። ደግሞ ከወዲህ ጫፍ ላይነቅል ላያቀልጥ ንዳድ መከራን ቁጣና እልሃችን ልባችን ይተክናል። ደማችን እንደ አባይ እንባችን እንደ አዋሽ ይወርዳል፣ ይዘንባል፣ ይዘንባል፣ ይወርዳል። የመከራን ባህር በአለት ደልድሎ ማዕበል በሚጋፉ ሁለት አምዶች ከፍሎ ስንት ወጀብ ገስጾ አቅኚዎችን ሰብሮ ደጋግሞ ያሻገረን በዳመና ግርዶሽ በድል ብርሃን ፋና ከባርነት አዘቅት ከተዋራጅነት ጉድ ከጥፋት ከልሎ የኢትዮጵያ አምላክ እኛን የባረከ እኛን ያስቀጠለ እርግጥ ከመንበሩ ዙፋኑ ላይ አለ። ግን ጆሮ ነፍጎናል ወይ ግራ ገብቶታል። ጸሎት ልመናችን ተዛብቶ አንድነቱ ቢቀጥን ቢሰለስል ከነገድ ከጎሳ ከጎጥ ቢወርድበት ትርጉሙን አጥቶታል። እናም ቀን ያመቸው ያደራፋሽ ደርሶ ነቅርሳ ወያኔ ጉግ ማንጉግ ዘረኛ ከጫንቃችን ነቅሶ የሰውነትን ክብር ክትር እየነደለ እንባችን ይፈሳል፣ ደማችን ይፈልቃል ባገኘው ማዕዘን ሰዋችን ይሸሻል፣ ትውልዱ ይፈልሳል። የትፍት ዘሩን ምድር ኋላው እያስቀረ ኩራቱን ሸክፎ ወንዝ እያሳበረ ንግር እንዳለበት ወሰን እየጣሰ ሀገር እየጣለ ዋልጌ ከለማበት መፈጠር ክፉጣ በጥቂቶች ድረት እብሪት ልብ ሲያሳብጥ ጥጋብ ልኩን ሲያጣ ነፃነት ዘበት ነው ዜግነት ለበጣ።
እናም ግፍ ይወርዳል ከጦቢያ ሰማይ ስር፣ የመከራ ዝናብ፣ የችግር በረዶ፣ የረሃብ ቸነፍር። ከነጌቶችማ ከጦር አለቆቹ ከወያኔዎቹ ከሰላዮቻቸው ወይ ከካድሬዎቹ ከልፍኝ ሳሎናቸው ከሚማግጡበት ከሚዋሰቡበት ተራውን ሕዝብ ዝቅዝቅ ከዛገ ጣሪያው ስር ከሚያስተውሉበት ሰማይ ጠቀሳቸው ማር ወተት ይፈልቃል ብስና ነው ግሳቱ። ሰማያዊ ውስኪ የተኪላ ፓትሮን ብረንዶና ጮማ የሚጠቀጥቁቱ። ከምንዱባን ጎጆ ላስቲክ ጣሪያዎች ስር ለተኮለኮለው ለተፈለፈለው የሰው ማቲ ፍጡር ያውም በቀን አንዴ ከሂልተን ትራፊ ካላሙዲን ቡሌ ችርቻሮ ጉርሻ ከሳንሻይን ኡፋ የትራንስፎርሜሽን የ5 ዓመት ቡፋ ደብልቆ ለመዋጥ የዘረኛን ዲስኩር ካወራረደበት ሻይ የጨመራት ስኳር ከቅንጦት ከድሎት ተቆጥራ ታልፋለች። በዓለም ባንክ መዝገብ ላይ በድውይ ስታትስቲክስ በርገት ትጻፋለች። እናም ግፍ ይወርዳል ከአባት እናት ምድር መቆሚያ ሳይኖረው ከጦቢያ ሰማይ ስር። ባላገር ተነቃይ በዘረኞቹ ወማይ ከተሜው ተፈንቃይ ከከርሳቸው ወዲያ አምላክ ለሌላቸው ጭራቅ ሽፍቶች ሲሳይ ከአባቶቹ ሁዳድ ካለማው ባድማ ቤት ትዳሩ ፈርሶ የእትብቱ ማረፊያ ያደገበት ቀዬ ክብሩ ተደርምሶ የአገር ስደተኛ በአገር ተንከራታች በየደጁ ለማኝ ልጆች አክተልትሎ በየቀየው ማሳኝ በረሃው ሲበላው ባህሩ ሲያደፍቀው የጨከነ ሲያርደው ኩላሊት ሲነጥቀው በዓል ብሎ ወጥቶ ወይ መትረየስ ሲያጭደው ባላሰበው ሰዓት የሀብታም ትራፊ ወይ ናዳ ሲደፍነው የኩራት መለዮ ከቶ እንዳልነበረ እንደ ካሮት እድገት ቁልቁል እያደረ እየኮሰመነ ደግሞ እያሳፈረ ኢትዮጵያዊነት እንዲህ ሆኖ ቀረ። እናም ግፍ በአገር ይዘንባል ሃይ ባይ በሌለበት ቀን እየቆጠረ አዋጅ ታውጆለት ጊዜ እያጠቆረ ያዘቀዘቀውን ባንዲራ አዘቅዝቆ ደረት እያስመታ ሀገር ትውፊት ሲያለብስ ወር እያዘከረ ባህላችን ሆነና ሐዘንን ለማቅለል መከራን ከስሩ ከምንጩ ለማምከን በአንድ እንደመነሳት በአንድ እንደመጨከን ከአደባባይ ቆሞ የነገው ተረኛ ለዛሬው ሰለባ እምባውን ያወርዳል፣ ሙሾውን ያወርዳል፣ ጺም ጸጉሩን ይነጫል። የገዳይ ትራፊ ከገዳዮቹ ፊት ራሱን ያዋርዳል። ስማኝ የአገሬ ሰው፣ ለብልህ አይነግሩም የወንዜ ሰው ስማ፣ ጨረር እስኪ ሰብረው ከብርሃን ማማ በራሱ እንዳይገፍፍ ድቅድቅ የጨለማ ጫንቃህ ለተጫነው ቋጥኝ የመከራ የምድር ሲኦል ፍዳ ለውርደት አዘቅት ለስቃይ ጋራ የለህም ግልግል ካዙሪት ማምለጫ ከችጋር አበሳ አሻፈረኝ ብለህ ፈርጣማ ክንድህን ባንድ እስክታነሳ። የሕይወት ክንደዌ ከወያኔ ምንጩ ሰንኮፉን ለመንቀል በአንድነት ነው ማደም በአንድነት መታገል። ይህን ዳፍንት ጊዜ ጸሊም ዘመን አልፈን በእኩልነት ሚዛን ከአንድ እስክንሰፈር የኩነኔ ባህር ላካቴው እስኪደርቅ ልባችን ይጨክን ቁጣን ማለዘቢያው እምባቋቱ ይድረቅ።